ሰላም ዩቲዩብ፣ እንዴት አላችሁ? እንደምን ሰነበታችሁ? በያላችሁበት ሰላማችሁ ብዝዝት ይበል። ይህ አማኑኤል ቲዩብ ነው። ዛሬ ደግሞ እንግዲህ ይዤላችሁ የመጣሁት butter cream ነው። Swiss meringue የሚባለውን የ butter cream አይነት እንዴት እንደምንሰራው፣ በቤታችን በቀላሉ እንዴት እንደምናዘጋጅ አሳያችኋለሁ። ይሄኛው ክሬም ከአሜሪካን ክሬም ለየት የሚያደርገው ጣዕሙ ትንሽ ለሰስ ያለ smooth ነው። የተለያዩ color ኦችን እንደ ልብ የሚቀበል አይነት የክሬም አይነት ነው። እንዲሁም በብዛት በ professional የሼፎች የሚጠቀሙት አይነት የክሬም አይነት ነው ማለት ነው። So አሰራሩን ለማየት አብራችሁ ይሁኑ። ይሄ ቅቤ ነው፣ የገበታ ቅቤ ወይም ደግሞ shortening መጠቀም እንችላለን። ከዛ ውጭ ደግሞ የእንቁላሉን ውሃውን ነው የምንጠቀመው። ይሄኛው ሶስት እንቁላል ውሃቸውን ብቻ ነው፣ አስኳሉን ለይቼ ውሃውን ብቻ ማለት ነው። እንዲሁም እዚህ ጋር ስኳር አለ። እንዲሁም በተጨማሪ ቫኒላ አለ። ከቫኒላ ውጭ ቸኮሌት መጠቀም እንችላለን። Passion fruit፣ apple፣ የምንፈልገውን አይነት flavor መጠቀም እንችላለን። ከዛ ውጭ ያው በ double boiler ስለሆነ የምንሰራው የዛሬውን ኬካችንን ክሬማችንን፣ እነዚህ አይነት የ temperature መለኪያዎች ቢኖሩ መልካም፣ ቴርሞሜትሮች። ይሄኛው ዲጂታል ነው፣ በጨረር የሚሰራ ነው። ይሄኛው ደግሞ ቀጥታ ሰክተን temperature ኡን የምንለካበት አይነት የ temperature መለኪያ ቴርሞሜትር ነው። ከዛ ውጭ ግን ያው እንዲሁ በአይን አይተን ደግሞ ቤት ውስጥ ሲሆን እነዚህን መሳሪያዎች ባናገኝ እንኳን እንዲሁ በአይናችን አይተን time ኡን ጠብቀን መጠቀም እንችላለን ማለት ነው። ስለዚህ ወደ አሰራሩ እንገባለን። አብራችሁን ቆዩ፣ ይመቻችሁ። So ይህንን channel subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። የተለያዩ መዝናኛዎች ይኖሩናል። በተለያዩ ዓለም ሀገራት እየዞርን የተለያዩ ሀገር ጣፋጮችን አብረን እንቀምሳለን። ምን አይነት ልዩነት አላቸው፣ ከሀገር ሀገር ምን ልዩነት አለ የሚለውን እየዞርን እንቀውጠዋለን። ይመቻችሁ። So አሁን ይሄ ውሃችንን እንጥዳለን ማለት ነው። ይሄ እንደምታዩት በጣም በግማሽ ወደ ታች አድርጌ ነው ውሃውን ያደረኩት። ምክንያቱም ምንድን ነው፣ ጥደነው በሚፈላበት ሰዓት ይህንን double boiler system የሚባለውን ነው የምንጠቀመው። ቀጥታ እሳቱ ሳያገኘው የምንሰራውን ነገር double በውሃው steam እያደረገ በውሃው ግለት የምንሰራበት የአሰራር style ነው ማለት ነው፣ ዘዴ ማለት ነው። So ስለዚህ ምንድነው፣ ይህንን በምንደርብበት ሰዓት ውሃው በጣም ከፍ ብሎ የሚፈላ ከሆነ pan ኣችንን የሚያገኝብን ይሆናል ማለት ነው፣ የምንጠቀምበትን pan። ያን ካገኘው ደግሞ ቀጥታ የመብሰል እንትን ስለሚፈጥርበት፣ በተለይ ደግሞ እንቁላል ምናምን የሆኑ ነገሮች ስንጠቀም direct ከበሰለብን ጣዕሙ ትክክለኛውን ጣዕም አናገኝም ማለት ነው። ስለዚህ ምንድነው፣ የውሃ መጠናችንን ከግማሽ ዝቅ አድርገን ማድረግ አለብን። ምክንያቱም በደንብ ፈልቶ ሲንተከተክም ውሃው ይሄኛውን pan አይነካብንም፣ እንፋሎቱ ብቻ ነው የሚነካው ማለት ነው። በእንፋሎቱ ግለት ነው የምንጠቀመው ማለት ነው። ስለዚህ እንደዚህ አድርገን ውሃው እስኪፈላልን ድረስ እንጠብቃለን ማለት ነው። So እንግዲህ እንደምታዩት ቦይለራችን እየፈላ ነው፣ ውሃውም እየፈላ ነው። So የሙቀት መጠኑን በተወሰነ መልኩ እንቀንስለት እና smoothly እንዲንቀሳቀስ። So የመጀመሪያ የማደርገው ምንድነው፣ ስኳሩን እንጨምራለን እዚህ ጋር። ከዛ በመቀጠል ደግሞ እንቁላሉን፣ ይህን የእንቁላሉን ውሃ እንጨምራለን። So እንዳይበስልብን አብረን ይሄ ዊሸር ይዣለሁ፣ በ wisher እናቀላቅለዋለን ማለት ነው። እንዳልኳችሁ ቦይለሩ ከታች ይሄንን መንካት የለበትም፣ መቀላቀል አለበት። ስኳሩ እናንትኑ በደንብ መዋሃድ አለበት። ልክ እንደዚህ እንደምታዩት በደንብ እየተነሳ አሪፍ የሆነ ነው። So ይሄ ምንድነው የምናደርገው፣ 71 ሴንቲግሬድ በሙቀት መጠን ላይ እስከሚደርስ ድረስ በደንብ መብሰል አለበት ማለት ነው። ግን ሲበስል እንዳልኳችሁ ከስር ቦይለሩ ውሃው እየነካው አይደለም፣ እንፋሎቱ ብቻ ነው የሚደርሰው ማለት ነው። So እዚህ ጋር አሁን ቫኒላችንን እንጨምራለን። ከቫኒላ ውጪ በርካታ አይነት እንትኖችን መጠቀም እንችላለን። እንደ basic ግን ቫኒላ ሲሆን more ሁሉም ቦታም ተወዳጅም ስለሆነ ማለት ነው። ከዛ ውጭ ግን ምን እንጠቀማለን? ቸኮሌት መጠቀም እንችላለን። Pineapple፣ apple፣ ብዙ አይነት strawberry flavor ኦችን መጠቀም እንችላለን። ከዛም በተጨማሪ ከሰራነው በኋላም ደግሞ ከቸኮሌት ጋር፣ ከ strawberry puree ጋር፣ ከ pineapple puree ጋር እያደረግን እየቀላቀልን መጠቀም እንችላለን። እነዚህ puree ዎቹ እንዴት እንደሚሰሩ በቀጣይ የምንመለስበታለን፣ እንሰራቸዋለን። በቤታችን በቀላሉ simply በሆነ መንገድ ልክ እንደዚህ ቤተሰቦቻችን፣ ልጆቻችንን፣ family ን መመገብ እንችላለን። Weekend ላይ ሲሆን በረፍት ሰዓታችን የምንፈልገውን አይነት ለቤተሰቦቻችን ሰርተን ማቅረብ እንድንችል በቀላሉ ማለት ነው። ያው ብዙ ጊዜ ስራም ስንሆን በየቀኑ መስራት ላይጠበቅ ይችላል። ግን እንደዚህ weekend ላይ ምናምን ከቤተሰብ ጋር፣ ይሄ እንዳልኳችሁ ቴርሞሜትር ነው፣ በጨረር የሚሰራ ነው። አሁን እንግዲህ 40 ሴንቲግሬድ ላይ ደርሷል የሙቀት መጠኑ። So 71 እስከሚደርስ ድረስ በደንብ እናበስለዋለን ማለት ነው። እንዳልኳችሁ ይሄ ከሌላችሁ በደንብ stick እስከሚደርግ፣ ራሱ smooth እስከሚሆን ያሳያችኋል። ራሱ በኋላ ላይ ያሳያችኋለሁ እንዴት 71 ላይ ሲደርስ ለውጡን እንደምታዩት ማለት ነው። ይሄን ማድረጋችን ለምን ይጠቅመናል? አንደኛ የእንቁላል ቃናው normally በጥሬ ሲሆን ያለውን የ taste እንትን ታውቁታላችሁ። ሁለተኛ normally በደንብ ስለሚቀላቀል በኋላ butter ኣችንን ከሰራነው በኋላ ለሳምንታት፣ እንዲሁም ሲባል ደግሞ አንዳንዴ በደንብ cover ከተደረገ እስከ አንድ ወር ድረስ መቀመጥ ስለሚችል ሲቀመጥ ምንም አይነት የመበላሸት እንትን እንዳይፈጠርበት እንቁላሉ already temper ተደርጓል ማለት ነው። So ይሄ መንገድ እንቁላሉን pasteurized እንዲሆን ስለሚያደርገው pasteurized እንቁላል ይሆናል ማለት ነው። ስለዚህ ለብዙ ቀናት ሲቀመጥም ምንም አይነት ችግር አይፈጠርበትም። እንደምታውቁት እንቁላል ከተሰበረ በኋላ ተቀምጦ ከ2 ከ3 ቀን በኋላ ይበላሻል፣ ሽታም ያመጣል ምናምን። ስለዚህ ያ ነገር እዚህ ጋር አይኖርም። ምክንያቱም 71 ሴንቲግሬድ ሙቀት መጠን ላይ ያደረግነው ማለት already እንቁላሉ pasteurized ሆነ ማለት ነው። ይኸው እንደምታዩት አሁን በደንብ እየተፍታታ ከፍ እያለ በጣም jelly እየሆነ ነው የሄደው። ስኳሩን በደንብ እየሟሟ ነው። አሁን 45 ዲግሪ እየደረሰ ነው። ይኸው room temperature ኡ አሁን ይሄ 23 ሴንቲግሬድ ነው። የ room temperature ነው። ይሄ አሁን የቤቱ የሙቀት መጠን ነው። 23 ሴንቲግሬድ ማለት የቤቱ የሙቀት መጠን ነው። So አሁን እዚህ ጋር እንሰካውና አሁን 43 አካባቢ ደርሷል። So 71 እስከሚሆን ድረስ እንትን እንላለን ማለት ነው። በቃ already creamy creamy ሰርቷል። ሁለቱም ተቀላቅሏል። Temperature ኡም perfect ነው። So ቤት ላይ አሁን ስትሆኑ ቴርሞሜትር ከሌላችሁ በምን ትለዩታላችሁ ማለት ነው? ልክ እንደዚህ ሲደርስ በደንብ ከታሸ በኋላ ያው creamy color ነው የሚይዘው። ምንም አይነት የተለየ color አይፈጥርም። ነጭ ወተት ነው የሚመስለው እንደምታዩት። ስለዚህ አሁን already ready ሆኗል ማለት ነው። ቀጣይ የምናደርገው ምንድነው? ይህን እናወርደውና የተወሰነ ደቂቃ እናበርደዋለን። ምክንያቱም ቅቤውን በምንጨምርበት ሰዓት ቀጥታ አሁን ላይ ብንጨምረው ቅቤው frustrate ስለሚያደርግ ይበታተንና ወደ liquid ነት ይቀየራል። So ያ mix እስከሚያደርግና creamy እስከሚሆን ደግሞ takes time። So እንደዛ እንዳይሆን፣ ጊዜ እንዳይወስድብን ይህንን የተወሰነ ደቂቃ እናበርደውና ከዛ ቅቤያችን ቀላቅለን mix አድርገን ወደ ክሬምነት እንቀይራለን ማለት ነው። ይመቻችሁ። ይህንን እንደዚህ አድርገን ይብረድልን ትንሽ። So ምንድነው አሁን Swiss meringue የተባለበት ምክንያት ክሬሙ Swiss meringue ሰርተን ስለሆነ ነው ክሬሙን የምንሰራው። Swiss meringue by the way ለ cookies ም እንጠቀመዋለን። ይህንን ከ icing sugar እና ከ flour ጋር በመቀላቀል ለ cookies ነትም እንጠቀመዋል። በጣም ተወዳጅ አይነት cookies ነው። ከዛውም በተጨማሪ ደግሞ አሁን ከቅቤ ጋር ይቀላቀላል። ቀጣይም ደግሞ Italian meringue ላይ እናየዋለን እንዴት ቴክኒካቸው የተወሰነ የሚለያይ ሆኖ ተመሳሳይ አይነት የክሬም style ያላቸው ሆኖ ግን ከቴክኒክ አንጻር የትኛው እንደሚቀላችሁ መርጣችሁ እንድትጠቀሙ በቀጣይም እሱንም አሳያችኋለሁኝ። So አሁን የሚቀረው ምንድነው? Swiss meringue ኡ ተሰርቷል። ቅቤውን ቀላቅለን ወደ ክሬምነት መቀየር ነው ማለት ነው። ያው እንግዲህ አሁን በረድ ብሏል፣ አብርደነዋል በደንብ። So አሁን ቅቤያችንን ልክ እንደዚህ እንደምታዩት room temperature ነው፣ በቤቱ የሙቀት መጠን ነው ያለው ቅቤው። So ቀስ እያደረግን እየቀላቀልን Swiss meringue ኣችንን እንመታለን ማለት ነው። እንደምታዩት በደንብ ቶሎ ነው ደግሞ ክሬም የሚሆነው። So እንደዚህ ቀስ እያደረግን ቅቤያችንን እንቀላቀላለን ማለት ነው። ጠርዝ ላይ የሚፈናጠር ምናምን ስለሚኖር በ scraper ኣችን ጠርዙ እንደዚህ እያጸዳን ወደ መሀል መቀላቀል አለብን። ምክንያቱም ያልተቀላቀለ እንዳይፈጠር በጠርዝ ማለት ነው። እያደረግን እናዋህዳለን። በዚህ መልኩ ከ3 እስከ 5 እስከ 10 ደቂቃም ብትመቱ አሪፍ ነው። በደንብ ቅቤውና የእንቁላል texture ኡ የ Swiss meringue ኡ በደንብ እንዲዋሃድልን ማለት ነው። አሁን ይበቃዋል። ከ American butter cream የሚለይበት ነገር ምንድነው? በጣም smooth ነው። ለ frosting ለ icing በደንብ ነው የሚመቸው። በዛ ላይ እንዳልኳችሁ ከማንኛውም color ጋር ለመዋሃድ በጣም ፈጣን ነው። ከ American butter cream የሚለይበት አንዱም ነገር እሱ ነው። በዛ ላይ እንደምታዩት በጣም smooth ነው። የምትፈልጉትን ዲዛይን ለመስራት፣ frosting ለማድረግ፣ icing ለማድረግ በጣም የሚመች፣ decor ሲሰራም flower ለመስራትም። አሁን የተወሰነ ደቂቃ ደግሞ ፍሪጅ ስናቀዘቅዘው more በደንብ texture ኡ smooth ያደርጋል። አሁን ትንሽ ትንሽ ቀጠን ማለቱ ምንድነው የ temperature ኡ በደንብ ገና ስላልተስተካከለለት ነው። ትንሽ ፍሪጅ ውስጥ ከቆየ በኋላ ደግሞ አሪፍ texture ይዛል። ቅርጹንም በ nozzle አውጥቼ አሳያችኋለሁ ማለት ነው። በ tip ኦቹ አውጥቼ ምን አይነት ውበት እንዳለው፣ እንዴት እንደሚያምር ደግሞ አሳያችኋለሁ። ያው እንግዲህ 15 ደቂቃ 20 ደቂቃ ፍሪጅ ውስጥ አስቀምጨዋለሁኝ ትንሽ stable እንዲሆን ብዬ ነው፣ እንዲረጋጋ። አሁን እንደምታዩት አሪፍ texture ይዟል። So ትንሽ እንቀንስና color እንዴት ነው፣ ይቀበላል አይቀበልም የሚለውን መጀመሪያ እናያለን። ልክ እንደዚህ so የኛውን jelly color እንጠቀማለን። Yeah, እንደዚህ እናደርግና እናዋህደዋለን። በጣም ፈጣን ነው color ራሱ ሲቀበል፣ በእውነቱ ከ whipped cream ሁሉ ሳይፈጥን ይቀራል። ይኸው ይታያችኋል። ይሄ color ኡ በቃ ያበደ ነው። So አሁን ደግሞ ምን እናደርጋለን? በ pipe bag እናስገባውና አሪፍ smoothly ይሄዳል አይሄድም የሚለውን እናያለን። So እዚህ ጋር plastic paper እዚህ ጋር አደርጋለሁ ዲዛይኑ እንድናውቀው። So በዚህ ጋር የተወሰነ አስገብተን so አሁን ያው ቅርጽ እንዲይዝ ላደርገው ነው። በደንብ ሲቀዘቅዝ ደግሞ አሪፍ ይሆናል። እንደምታዩት አሪፍ እየሄደ ነው። በቃ በደንብ smoothly ነው የሚሄደው፣ ምንም አያስቸግርም። እንደምታዩት በቃ በደንብ smooth ነው እየሄደ ያለው ማለት ነው። አሁን ደግሞ flower እስኪ ሞክረን፣ መቀዝቀዝ አሁንም ይቀረዋል ትንሽ። I hope አሪፍ flower ይሰራልናል ተስፋ እናደርጋለን። So ምን እናደርጋለን? እዚህ ጋር እንደዚህ እናከብና ያው ትንሽ መቀዝቀዝ ይፈልጋል። More ቅርጹን አልያዘም። ድጋሚ እንሞክረዋለን። ቀስ አድርገን እንደምታየው Flower ሰርቶልናል ማለት ነው። ይህንን ለምንፈልገው አገልግሎት መጠቀም እንችላለን ማለት ነው። So እናጽዳና ከዛ መዝጊያውን እንስራ። ያው እንግዲህ የተወደዳችሁ ቤተሰቦቻችን፣ ያው እንዳያችሁት እንግዲህ ዛሬ የስዊዝ መራንግን አሳይቻችኋለሁኝ። የሚገርም ጣዕም ነው ያለው። ይህንን channel subscribe ያላደረጋችሁ subscribe አድርጉ፣ ቤተሰብ እንሁን። የተለያዩ መዝናኛዎች ይዘን እንመጣለን። እንዲሁም ደግሞ ቀጣይ እንዲሰራላችሁ የምትፈልጓቸው ወይም ጥያቄዎች፣ ሀሳብ አስተያየቶች ካላችሁ comment ላይ አስቀምጡልኝ። እያንዳንዱን እያነበብኩኝ ሀሳብ አስተያየቱን ተከትለን ደግሞ የተለያዩ ቪዲዮዎችን እንሰራለን ማለት ነው። አብራችሁን ስለቆያችሁ በጣም እናመሰግናለን። በፍቅር የሆነ ሁሉ መልካም ነው። ይመቻችሁ።